ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያ መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽን የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየው በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምንድን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረችሽ። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመንካት እንደፈለግሽ። ብሩን ከእሷ ተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለ ያየሽ? አሁን እዚህ ጋር ሁለታችን አንድ ነን፣ አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው? ነው የእኛን ትዳር አታከብሪውም? እንደ ትንቂዋለሽ። እንደ ትዳር መስሎ አይታይሽም? ገባሽ? አንቺም አንድ እኔን እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን እራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታሰድብ አደረግሽ። ጭራሽ ራሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?
የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ በዛ ትርፍርፍ ይበልልኝ። ዛሬ በአዲስ ነገር መጥቻለሁ። ዛሬ ይዤላችሁ የመጣሁት በሁለት ነገሮች ነው። የመጀመሪያው ግን ስለ ቴዲ አዲስ ነገር አለ ማለት ነው። እሱንም እነግራችኋለሁ። እንዲሁም በኢንስታግራም ላይ አዲስ ነገር አይተናል ማለት ነው። ስለ ቴዲ እንግዲህ የሰፈር ልጆች የጻፉትን አብረን እናያለን ማለት ነው። እንዲሁም ሳምሪና ስለ ፋኒ ደግሞ ሚስጥር ወጥቷል ማለት ነው። ሳምሪ እና የፋኒ እህት ተጣልተው የነበረውን እሱ መረጃ እንዳለ ወጥቷል። እስኪ መጀመሪያ ስለ ቴዲ አብረን እንሄዳለን ማለት ነው። ጀምሮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እና ስለ ቴዲ የወጣው መረጃ ምንድን ነው የሚለው የራያዋ ቀበጥ ነኝ ትላለች በኢንስትግራም ላይ። ቴዲ እንደ ቀልድ ዛሬ አርብ አንድ ወር ሞላው ከሞተ የሞቱን ዜና ከሰማን። ግን ይሁን እንጂ ሁሉም ስለ ቴዲ ማወቅ ይፈልጋል። ቴዲ በምን ምክንያት ሞተ፣ እንዴት ሞተ የሚለው ለሚዲያ እንጂ ድብቅ የሆነው ስለ ቴዲ አሟሟት ቤተሰቦቹም ሆነ እኛ የራያ ልጆች የምናቅ ሰዎች እናውቃለን። ቴዲን ማን ገደለው የሚለው የቤተሰብ ጉዳይ ስለሆነ ነው እንጂ የሚዲያ ሰዎች ለምንድን ነው የቴዲ ገዳይ የተደበቀው፣ ለምን ሚስጥር ሆነ ብለው ሁሉም ጥያቄ ፈጥሮባችኋል። ይሁን እንጂ የቴዲ ቤተሰቦች ማን እንደገደለው በምን እንደሆነ ሁሉን ነገር ያውቃሉ። በአጠቃላይ ግን ይፋ ለማድረግ ያልተፈለገው የቤተሰብ ጉዳይ ስለሆነ ነው። እንዲሁም የገዳይ ቤተሰቦች ካሉበት ከራያ አካባቢ ዞር እንዲሉ ተደርጓል። ለሚዲያ ይደበቅ እንጂ የቤተሰብ አካል የሆነ የቅርብ ሰው የሆነ ሁሉም ያውቀዋል። የሚያስጨንቃችሁ ነገር የለም። ፈጣሪ እውነቱን ያውጣለት። ግን በጣም ያማል። እኔም ከዚህ በፊት በሳውዲ አረቢያ ወንድሜ ሊያገባ ሳምንት ሲቀረው የገዛ ጓደኛው ወግቶ ገደለብኝ። እሱም አስክሬኑም ወደ ሀገር ገባ። ግን ገዳይ ተይዟል። ወዲያውኑ እሱ የገዛ ጓደኛው አብረው የሚበሉ የሀገራችን ልጅ ስለነበረ የነበሩ ሰዎችም አብረው ጥቆማስ በመስጠት እኔም ስራ ቦታ ነበርኩኝ። ይሁን እንጂ ግን ያን ነገር ማን እንዳደረገው የወንድሜ ገዳይ ማን እንደሆነ ወዲያውኑ በሚዲያ ተለቀቀ፣ ፎቶውም ተለጠፈ። እንዲሁም የሳውዲ ሕግ ይዞታል። እስካሁን የሞት ፍርድ አልተሰጠውም፣ ግን በእስር ላይ እንዳለ ነው የምናውቀው። እና ወንድሜንም ልክ እንደ ቴዲ እንደዚሁ አጥቻለሁ። ግን የሚያመው ነገር የቴዲ ለሚዲያ ድብቅ ሲሆን የኔ ወንድም ግን ቢያንስ ገዳይ ማን እንደሆነ አውቀናል። እንዲሁም በእስርና በሕግ ላይ እንዳለ በሳውዲ አረቢያ ሕግ ተይዞ ስላለ ቢያንስ እረፍት አግኝተናል። የቴዲ ግን ለሁላችንም እንቆቅልሽ ሆኖብናል እያላችሁ ሁላችሁም ስታለቅሱ ብዙዎች በሚዲያ ላይ ለምን ተደበቀ፣ ለምን ሚስጥር ሆነ፣ ለምን አልወጣም ስትሉ ነበረ። ከዚህ በፊት መጀመሪያ ላይ ያወጡት information ትክክለኛ ነበር። ይሁን እንጂ ግን እንዳይወጣና የሰውየውን ፎቶ እንዳይለጠፍ ስለተደረገ ተነሳ። ገዳዩን እነሱ አውቀዋል። ለሚዲያ ይደበቅ እንጂ ቤተሰብ ሁሉም ስላወቀ የሚያስጨንቃችሁ ነገር የለም። ፍላጎቱ የነሱ ነው። እኛ ግን የወንድማችንን ገዳይ አልደበቅንም። ወዲያውኑ ሚዲያም ተሰራጨ፣ በፖሊስ ቁጥጥር ስር ተያዘ። የነበሩትም ልጆች ምስክርነትን ሰጡ፣ እሱ እንደሆነ ወንድሜን የወጋው። ለወንድሜም ለቴዲም ነፍስ ይማር። በጣም ያማል በስደት ላይ ማጣት። የኔ እናት እስካሁን ወንድሜ ከሞተ ጀምሮ አይምሮዋ ትክክል እየሰራ አይደለም። ልክ እንደ እናቴ የቴዲን እናት አየኋት። በጣም አመመኝ። እስከ መቼ ድረስ የራያ ልጆች እንገዳደል? እባካችሁ ወንድሞቼ ትዕግስት አርጉ። እኔም ወንድሜን አጣው በእንደዚህ ምክንያት። ሊያገባ ሳምንት የቀረው ወንድሜ ሰርጉን እና ሙሽርነቱን ስንጠብቅ ነበረ። ሞተን በመዳን ቤት ሰማው። እኔም አለቀስኩ፣ ልቤም ተሰበረ። ለቴዲ ቤተሰቦች መጽናናትን ያድልልን እና የሚዲያ ሰዎች ብዙም አትጨነቁ፣ እነሱ አውቀውታል ሚዲያ ላይ ማውጣት ስላልፈለጉ እንጂ እናንተን የሚያስጨንቅ ነገር የለም ስትል መልሷን ሰጥታለች። የራያዋ ቀበጥ በኢንስታግራም ላይ ማለት ነው ይህን ጽፋለች። በጣም ያሳዝናል። የእሷንም ወንድም እግዚአብሔር አምላክ በአጸደ ገነት ያኑረው፣ ለእሷም ለቤተሰቦቿም መጽናናትን ያድልልን። አዎ ይሄ ሳይታለም የተፈታ ትክክለኛ ነው። በቃ ተናግራለች። እንዲያ ስላልፈለጉ እንጂ ቤተሰብ አውቋል የቴዲን ገዳይ፣ እናንተ አትጨነቁ የሚል መልስ ነው የሰጠችው ማለት ነው። እሷም ወንድሟ በእንደዚሁ ነገር ሳውዲ አረቢያ ላይ እንደሞተባት ሀዘኗን ገልጻለች ማለት ነው። በጣም ያሳዝናልም። ስለ ቴዲ ያለው መረጃ ይህ ይመስላል። እንግዲህ አዎ አንድ ወር ሞላው ቴዲ፣ አርብ የዛሬ ወር ነው በቃ ሞቱን እየሰማ ነው በሚዲያ ማለት ነው። ወደሚቀጥለው መረጃ ደግሞ እስኪ እንሂድ ማለት ነው።
አንቺ ግን ምን አይነት ባለጌ ነሽ? ግን እንዴት ነው የምታስቢው? ትልቅ ልጅ አይደለሽ? የሰው ትዳር የምታበጣብጭው በአንቺ ምክንያት የሰው ትዳር የኔን ትዳር የምትበጠብጭው ምን አይነት አስተሳሰብ ቢኖርሽ ነው? አንቺ እንዴት ነው የሚገባሽ? ስንት ሰው ነግሮሽ ስንት ሰው ነው የሚገባሽ? አሁን አንቺ ከአንቺም ብሶ ሰው አስገብተሽ ባለጌ ልጅ የምታሰድቢያት እቺ ሊዲያ የምትባለዋን አንቺ ራስሽን ችለሽ ወክለሽ አታወሪም እንዴ? ከእሷ ጋር ችግር ያለብሽ ራስሽ ነሻ። ብር የተበደርሽው ራስሽ ነሻ። ከእሷ ጋር ጨርሽም። ሊዲያ ምን አገብቷት ነው አንቺ ለሊዲያ ሰተሻት ሊዲያ እንደዚህ የምትሳደቡ? እንደዛ voice ልካ ከተሳደበች በኋላ ሳምሪ ቁጭ ብላ እንድትመርቃት ነው ነበር የጠበቀችው ሊዲያ የምትባለው። ከዛ ደግሞ ጭቃ ቤት ምናምን ጭቃ ነሽ ምናምን ብላ የተሳደበችው ራሷ አለች እንዴ? ከዛ ያንን ከተሳደበች በኋላ ነው ድጋሚ ሳምሪ የጻፈችውን text ያየችው። ትላንት በሰላም አውርተው ከዛ አሁን ዛሬ ተጣሉ። ይሄ ሁሉ ነገር ግን በአንቺ ምክንያት እየተካሄደ እንደሆነ እንድታቂ እሺ። የምትሰሪው ነገር እወቂ። እንደ ሕፃን ሰውን አታበጣብጪ። አሁን ትዳሩ ፈረሰ። ከዛ ደስ አለሽ አንቺ ብር ብር የምትይው ብር የምትንቂው መጀመሪያ ለምን ተበደርሽ? ብር በጣም ችግር አለብሽ። ብር ትፈልጊያለሽ ከሰው። ከዛ በኋላ ግን ለዚች ነው እንዴ ለብር ነው እንዴ ምናምን የምትይው ነገር ለብርማ ነው የሰው ልጅ የሚኖረው። እንደዚህ ዓለም ስትኖሪ ዱባይ የምትመላለሹ ብር ለማግኘት አይደል እንዴ? ግን አንድ ሰው ልጅ በቃል ራስሽ ከተበደርሽ በኋላ ከዛ በኋላ ጥፋተኛ እንደሆንሽ ብቻ መጀመሪያ ማመን አለብሽ። ከዛ በኋላ ግን ብሩን ብር ነው እንዴ ምናምን ብለሽ ታወሪያለሽ። እቺ ሊዲያ ግን አፏን የምትከፍተውን አፏን አዘጊያት ከቻልሽ። የማይሆን ነገር ውስጥ ባትገባ ጥሩ ነው። በጣም በ respect ብትኖር ይሻላታል። አፏን ከከፈተች በኋላ ያዙ ልቀቁኝ ካለች በኋላ ከሳምሪ ተመስገን እንድትላት ነው የጠበቀችው። የምታደርጊውን ነገር ብታስቆሚው ይሻላል። እያረግሽ ያለሽው ነገር በጣም የማይሆን ነገር ነው። ያ በአካል ማውራት ማትቺ ከሆነ voice ኡ እንደዚህ ልክልሻለሁ፣ አዳምጪው። ስለዚህ ባለጌ ነሽ የምነግርሽ ነገር ማለት ነው። ሊዲያም የምታደርገውን ነገር ብታስቆሚያት ይሻላል። ማንን ተማምና ነው እንደዚህ አፏን የምትከፍተው? ሁለታችሁ የጀመራችሁትን ሁለታችሁ ነው የምትጨርሱት። ሊዲያን አስገብተሽ አንቺ ከሷ የአንቺ ታናሽ ሆና ከታናሽሽ ምንድን ነው የምትጠብቂው? አንቺ ከታናሽሽ ለእሷ ሰጥሻት እሷ ሁሉ ነገር አሁን ይዛ የምትከራከረው ምን አገብቷት ነው ሲጀምር በሰው ትዳር ውስጥ ገብታ አንቺ እንደዚህ አንቺ እንደዚህ እያለች የምትሳደበው? ሁለታችሁ መሀል የተፈጠረው ችግር ሁለታችሁ መሀል መፍታት ትችያለሽ። ከእሷ ታላቅ ሆነሽ የ10 ዓመት ታላቋ ሆነሽ ምንድን ነው አንቺ ከእሷ የምትጠብቂው? መታ ሳምሪ ስልክ ላይ voice ላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? እንደ እድሜዋ ትሁን። እሺ የምነግርሽ ነገር ራሷ ናት ጭቃ ምናምን ብላ ተሳድባ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም። ስለ እነሱ አንድ ነገር ማወርቻት አላውቅም። ስለዚህ ፋኒ ነው የጻፈው መጀመሪያ ተባለ። ከዛ ሳምሪ ናት የጻፈችው። እሷ እንደፈለገች ብጽፍ መፍቷ ነው። ለምን ራሷ ሊዲያ ገብታ የሰደበቻት መጀመሪያ በራሷ ቴሌግራም ላይ መታ የሳደበችው ራሷ ሊዲያ እስከሆነች ድረስ ለተመለሰላት መልስ ብታዘን እንደዚህ ተባለ ምናምን ያልች እሪ እንኳ እሪ እሪ ብትል ምንም የሚፈጠር ነገር የለም። ራሷ ባለጌ ናት። ባለጌ ሆና ተሳደበች፣ ተሰደበች፣ መልስ አለቅ። ይህን ሁሉ ነገር ያነካካሽው ራስሽ ነሽ። ከገባሽ ይህንንም voice ያዳምጡት ከፈለጉ። ራሷ ሰኒም ያወራችሁን ስለሰማት ነው። ትናንት በስርዓት አወርተው ከጨረሱ በኋላ አሁን ዛሬ እውነትም እኛ ጭቃ ቤት ነው የምንኖረው፣ ሁሉ ነገር ያልፋል፣ ሰደበች ምናምን። ሰኒ መጀመሪያ ታስቁማት ልጅቷን፣ አፏን የምከፍተው እለኛ ናት ልጅ የምትለውን ታስቁማት መጀመሪያ። አንቺ ደግሞ ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጪ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ያው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም። ሰውን ስትፈልጊ ለጥቅም ብቻ አትደዊ ብዬ ስንቴ ነግሬሻለሁ። ያ ሁሉ የነገርኳት ነገር ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ። ጭራሽ ሌላ ቦታ ሄደሽ ቆም ብለሽ ራስሽን እዩ በመስታወት ምን እንደምታረጊ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ።
እንግዲህ እንደሰማችሁት ፋኒ ለእህቱ መልስ ሰጥቷል ማለት ነው። በ record ብዙ ነው፣ ያው እስከዚህ ድረስ አስገብቼላችኋለሁ። እንዲሁም በጂጂ ኪያስ ጂጂን ሁሉ ሰደቧት ማለት ነው፣ የእሱ ቤተሰብ የሱ እህት እና ሳምሪ ምን ታድርግና ነው? ሳምሪ እኮ ከጂጂም ከምንም ርቃ እኔን መርጣ ከኔ ጋር ነው የኖረችው ብሎ ያው ለሚስቱ ወግኖ እና ይሄ የእነሱ ትዳር የተበጠበጠበት እንግዲህ ዋነኛው መሰረቱ ምንድን ነው ካላችሁ የፋኒ ቤተሰቦች ናቸው ገብተው እነዚህን ልጆች ቡጥቡጥ ያደረጓቸው። በጣም ያስጠላል ማለት ነው። እና ስትጋቡ ቤተሰብ አታስገቡ፣ ቤተሰባችሁን እና ቤተሰቦቻችሁን አታስገቡ። በእናንተ በፍቅር መካከል ላይ ቤተሰብ ከገባ፣ ጣልቃ ከገባ፣ የሰው ትዳር ውስጥ ቤተሰቦች ከገቡ በጣም ከባድ ነው ማለት ነው። እና ብዙ ነገር ብለዋል። እንግዲህ ይሄ ነው ያለው ነገር። ቤተሰብ ነው እነሱን ትዳር የበጠበጠ። በጣም ያስጠላል።